ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
በአንድ ልጅ ወይም በአንድ ወጣት ከልጅነትም አንስቶ የስኬት መስመሩ ላይ ቤተሰብ፣ ማህበረሰብ፣ ትምህርት ቤቶች ሊሆኑ ይችላሉ። Even መንግስትም ራሱ የሚኖራቸው contribution ምን አይነት ነው?
ሰው የተወለደበትን environment ይመስላል። ሰው የተወለደበትን ህብረተሰብ ይመስላል። ስለዚህ እነኚህ ሁሉ የተባበረ ህብረት አላቸው የዛ ሰው ላይ።
ያስ ራሱ ወጣት ስለ ራሱ የቱን ያህል ድርሻ አለው? ምንስ ማድረግ ይጠበቅበታል?
እስከ 10 እስከ 12 ዓመት ድረስ እንትን ከወሰደ፣ ምንድነው፣ responsibility ወስዶ positive negative ን ካስተማረ፣ ከዛ በኋላ part ኡን እንደው መጫወት ያለበት ያኛው ነው። ራሱን ነው ራሱ የሚሰራውና።
ስለዚህ ቅድምም ስለነገርከን እንግዲህ ከዚህ በኋላ የ first degree እየመጣ ማስተርሱ እያለ የጀርመኑ እየቀጠለ ነው ወደ ናሳ የሆነው ማለት ነው። እኔ አሁን እዚሁ ጋር አያይዘህ እንድትነግረኝ በአንድ ልጅ ወይም በአንድ ወጣት ከልጅነትም አንስቶ የስኬት መስመሩ ላይ ቤተሰብ፣ ማህበረሰብ፣ ትምህርት ቤቶች ሊሆኑ ይችላሉ። Even መንግስትም ራሱ የሚኖራቸው contribution ምን አይነት ነው? እንደው አጠር አድርገህ እንትን ብትለኝ።
ይሄ እንግዲህ societal የሆነ ነገር ነው። ሰው እኮ በተፈጥሮ social የህብረተሰባዊ ፍጥረት ነው። ከመሆኑ የተነሳ ስትፈጠር just like white blackboard ሆነህ ነው የምትፈጠረው። Community ው እና society ው፣ ህብረተሰቡ፣ ቤተሰብ በለው፣ ትምህርት ቤት በለው፣ hangout የምታደርጋቸው friend በለው፣ እነኚህ ሁሉ ናቸው print የሚያደርጉትና የሰውየውን whole makeup የሚፈጥሩት። ስለዚህ environment ን avoid ልታደርግ አትችልም። ሰው የተወለደበትን environment ይመስላል። ሰው የተወለደበትን ህብረተሰብ ይመስላል። ስለዚህ እነኚህ ሁሉ የተባበረ ህብረት አላቸው፣ የዛ ሰው ላይ ህብረት አላቸው። ስለዚህ አሁን አሜሪካን ሀገር ታያለ፣ ጌቶ የሚባል ሰፈር አለ። ጥቁሮቹ ናቸው በአብዛኛው isolated የሚሆኑት እና እዛ ውስጥ የሚፈጠሩ ልጆችን ስታይ ያንን የጌቶን እንትን ይዘው የሚወጡ ናቸው። ከነሱ ምንም expect አታደርግም። የግድ እነኚህ ልጆች ለምን ይህን ባህሪ ያዙ ብለህ በእነኛ ልትማረር አትችልም። ምክንያቱም environment ኡ afford ያደረጋቸው ያንን ነው። ስለዚህ environment ግዴታ ነው። ትልቅ ሚና ይጫወታል። ሁሉ ቤተሰብ ይጫወታል፣ መንግስት ይጫወታል፣ ትምህርት ቤት ይጫወታል። ውሎ ከትምህርት ቤት ቤት እስክትሄድ እየሰማህ የምትሄደው መንገዱ ይጫወታል።
በዛች መንገድ ራሱ
ሚና አለው ሁሉ።
ስለዚህ በደንብ እንግዲህ ቤተሰብም አካባቢም በተለይ ልጆችን ሲያይ consciously እነሱ ላይ የሚዘራውን ነገር፣ የሚያደርገውን ነገር፣ ምሳሌ የሚሆነውን ነገር በደንብ በተጠንቀቅ
በተጠንቀቅ ትኩረት ሊሰጠው ይገባል።
ትኩረት ሊሰጠው ይገባል። ይገባል። እሺ፣ ወጣቶቹስ ራሳቸው አሁን አንተን በአንድም በሌላ መንገድ እኮ እንደው ጥሩ ጥሩ ተዘርቶብህ አይደለም፣
አይደለም።
እግዚአብሔር ረድቶ ነው በእርግጥ በዚህ ሁሉ መንገድ። ግን አሁን ቤተሰብም ብንል፣ ማህበረሰብም ብንል፣ መንግስትም ምንም ብንል እኔ የሚሰጡት አስተዋጽኦ እንዳለ የሁሉም ተሰብስቦ አንድ ግለሰብ ላይ ወይ ወጣቱ ላይ ነው የሚሆነው። ያስ ራሱ ወጣት ስለ ራሱ የቱን ያህል ድርሻ አለው? ምንስ ማድረግ ይጠበቅበታል?
እንግዲህ ትልቁ part Taker ኡ እሱ ራሱ ወጣቱ ነው።
ራሱ ነው።
ያንን የሚደርስበትን ነገር positively መውሰድ ይችላል፣ negatively መውሰድ ይችላል። የእሱ ምርጫ ነው። በህብረተሰብ ለምሳሌ አንተ አሁን ከራሴ example ልንገርህ። ሐዋሳ በነበርኩበት ጊዜ የሆነ ዙሪያ ያሉት ወጣቶች የሆነ ስም ይሰጡን ነበር። ትምህርት ቤት በጣም የምናጠና ሰዎች እና የሆነ ጫምጫሚ ነው የሚሉን፣ የሆነ ስም አለን የሚሰጡን እና outcast ነን እኛ፣ በቃ ከትምህርት ውጭ ምንም አያውቅም አይነት እንደ ሞኝ ተደርገን እና ከ peer ስትገፋ በዛ እድሜ ላይ pain አለው፣ pain አለው። ያንን pain እኛውን ተገፋው ብዬ እነሱ ህብረት ውስጥ መግባት ይችላሉ። አየህ፣ ያንንም ግን refrain አድርገን ከራሳችንን ገድበን በ academic እንትኑ ገፍተናል። እና peer ም ማንኛውም ነገር ተጽዕኖ ሲያመጣብህ እነኛን ተጽዕኖችም ለዛ ለያዝከው ዓላማ በርትተህ እንትን ማለት ግዴታ ነው እና part አለው መጫወት ያለበት። እንደውም ትልቁን part እኔ እንደውም ትልቁን part እሱ ነው መጫወት ያለበት እላለሁ ወጣቱ በህይወቱ ላይ። አሁን አንዳንድ ሰዎች አሁን በእናቶቻቸው ያሳብባሉ።
Please ንገረን እስኪ በደንብ።
አዎ።
አዎ።
እኔ ለእሷ ነው አንድ ተማሪ አንድ ያጋጠመኝ ታውሰን ዩኒቨርሲቲ ሳስተምርና አይመጣም lab አይመጣም። Lab ኡ ደግሞ mandatory ነውና አንድ ቀን አገኘሁት። ከልጆቹ ደግሞ ካሉት ከማስተምራቸው ደግሞ ትልቅ እሱ ነው፣ ነጭ ፈረንጅ ነው። ለምንድን ነው የማትማረው ስለው እኔ እኮ እዚህም ክፍል የምመጣው ለእናቴ ነው አለኝ። በጣም አዘንኩኝ። እሷ ስለከፈለችና እሷ ትምህርት እንድማር ስለፈለገች ነው የትምህርት ቤት የምመጣው አለኝ። በጣም አዘንኩና በቃ mechanism መፍጠር አለብኝ አልኩኝ። ይህንን ሰው ወደዚህ እንትን ማድረግ አለብና ብዙ academically የሚፈጠሩ የሚወሰዱ እርምጃዎች አሉ። Consultation፣ በዛ consultation ይህንን ሰው ጸሎትም እየጸለይ correct አድርጌዋለሁ እሱን። እዚህ እኔም ዘመን even የራሴ ቤተሰቦች አሉ እንደዛ አይነት እንትን ያላቸው፣ የሚማሩት ለእናቶቻቸው ይመስላቸዋሉ፣ የሚማሩት ለአባቶቻቸው ይመስላቸዋሉ፣ ጥሩ ነገር የሚሆኑት ለ family የሚመስላቸው አሉ። እኔ ከእናቴ ማህፀን ወጥቼ ልክ እና 16 እና 15 እና no እንደውም እስከ 10 እስከ 12 ዓመት ድረስ እንትን ከወሰደ፣ ምንድነው responsibility ወስዶ positive negative ን ካስተማረ ከዛ በኋላ part ኡን እንደው መጫወት ያለበት ያኛው ነው። ራሱን ነው ራሱ የሚሰራውና ስለዚህ ይሄ completely እንትን መደረግ ያለበት ነው።
እውነት ነው። በተለይ ደግሞ እንደ አማኝ የጌታ መንፈስ እያለበት የሚመራ እያለ ይበልጥ ደግሞ ይጠበቅበታል።
ይጠበቅበታል።
እንትኑስ ላይ ቅድም ስትናገር ሄደህ የተመለከትከው የ11ኛ ክፍል ሲሆን ያልተማሩ ሰዎች ስብስብ ተደርጎ የሚታሰብበት ጊዜ ነበር።
ይኸው እንግዲህ ነበረ።
Still አሁንም ራሱ የሆኑ በቃ ሀሳባውያን መሄጃ የጠፋቸው ነገ የሚባል የሌላቸው ተብሎ ይታሰባል።
የሌላቸው
በኋላ ላይ አንዳንድ ነገር እንመጣለን። ግን ወጣቶች ይመለከታሉና ዶክተር በዚህ በትምህርት ልህቀት በ academic excellence እንደ ክርስቲያን ዳግም እንደተወለደ ሰው ብሩህ አእምሮ እንዳለው ሰው የጌታ መንፈስ እንዳለበት ሰው በዚህ በ academic excellence ላይ ወጣቶች ምን ይጠበቅባቸዋል? እንዴትስ ማድረግ አለባቸው?
እንግዲህ academic ነገር ግዴታ ነው። ሰው መማር አለበት። በየትኛውም ዓለም ሲኖር ሰው መማር አለበት። ነጋዴም ሁን ማንኛውንም ነገር ሁን basic የሆኑ ትምህርቶችን ሰው መማር አለበት እስከ 12ኛ ክፍል። At least አሁን ያለንበት ዘመን 21ኛው ክፍለ ዘመን ስለሆነ ብዙ ነገሮች computerize እየሆኑ የሚሄዱበት ዘመን ላይ ነው ያለነው። አሁን ይሄኛም ሀገር አሁን እዚህ ኢትዮጵያም ያለው የምናየው ነገር በዚህ መልኩ የሚቀጥል አይደለም።
ነው እውነት።
የሚቀጥል አይደለም። አሁን ውጭ ሀገር እኮ ብትሄድ ብዙውን እንትን የያዙት ወይም ንግዱንም እና ይሄንን ሀብቱንም የያዙት የተማሩት እየሆኑ ነው። አሁን የተማሩ ናቸው እና ያስፈልጋል። ይሄ አንተ እንዳልከው እኔ ያኔ ወደ ጌታ ከመምጣቴ በፊት ተደርጎ የሚወሰደው ልክ ሞኞች ምንም የማያውቁ፣ እኔ እንደውም ልንገርህ አብዛኛዎቹ ይሄ data አእምሮ ውስጥ የነበረውን data ነው የምነግርህ። አብዛኛዎቹ ጴንጤ ተማሪዎች ሰነፎች ነበሩ። ወደ ጌታ ሳልመጣ ነው የምልህ። ለምን ስትለኝ አሁን እኔ ጴንጤ መሆን ሰነፍ የሚያደርግ ነው ይመስለኝ እኔ። ምክንያቱም ዙሪያ ያለው data ያሳየኝ ነው። ለምን ሆነ በለኝ። ለምን የሆነ መሰለ፣ ቤተክርስቲያን ልጆችን ስታሰለጥን መንፈሳውያን እንዲሆኑ ብቻ ነው የምታደርገው እንጂ ያኛውንም line እንዳለ አትነግራቸውም። ስለዚህ ከ life እንትን ይፋታል ይፋታል።
ይፋታል። ይፋታል።
እንደውም በዚህ መልኩ ህይወታቸው ቤት ይቁጠረው ህይወታቸው የተበላሸ እንደዛ ይኖራሉ ልጆች። ሁለቱንም ነው ጎን ለጎን እንትን ማድረግ ያለባቸው፣ ማስኬድ ያለባቸው። Academic እንትናቸውንም አትተው፣ ይሄም እዚህ ያደርሳቸው
የዚህ የህይወት dichotomy ላይ እንዲህ ከፋፍለህ የምታስቀምጠው አይደለም።
አይደለም። እንደገና ደግሞ ማጥናት አለብህ። እኔ ልንገርህ እኔ ማስተርስ ተማሪ ሆኜ ወደ ጌታ መጥቻለሁ። Already ጌታ ተናግሮኝ ነው የትምህርት እድሉንም ያገኘሁትና ጌታ ይናገራል፣ በዚህ አምናለሁ። ልክ ሳጠና ምንጊዜም ጭንቅላቴን ይዛለሁ። የክርስቶስ ኢየሱስ አእምሮ አላችሁ ተብሎ መጽሐፍ ቅዱስ ተናግሯልና እግዚአብሔር ሆይ አእምሮዬን ክፈተው፣ ያነበብኩትን እንዲይዝ አድርግ፣ እንዲገባኝ ብዬ ነው የምጸልየው እና ማነበው። ያ ማለት ሌሎች ሰዎች ከሚያነቡት በላይ ነው እኔ የማነበው። እግዚአብሔር ያደርጋል። Passion ኑን ነው እግዚአብሔር ውስጥ የሚከተው። የዛን ሰዓት እግዚአብሔር የእንትን መልስ አይነግርህም። የአሁን ላይ የምን ልበልህ እስቲ አንድ ሀገር ላይ የቺሊ ዋና ከተማ ማን ነው ብትባል መንፈስ ቅዱስ ሆይ ንገረኝ ብለህ ፈተና ላይ አትመልስም። የእግዚአብሔርን መፈታተን ነው። ማጥናት አለብህ፣ ማጥናት አለብህ። እንደውም ክርስቲያን እኔ አሁን ዛሬ ባለኝ መረዳት ክርስቲያን ሰነፍ ከሆነ ለእኔ ተቀባይነት የለውም።
የክርስቶስ አእምሮ አላችሁ ከተባለ ክርስቲያን ከማንም በላይ ጠንክሮ መስራት አለበት። ተግዳሮቶችንም ያሸንፋል። ለምን ተግዳሮት የለም አይደለም። ተግዳሮት እንደውም እንደ ክርስቲያን ያለበት የለም። እኔ በህይወቴ አሁን ትላልቅ ተግዳሮቶች በህይወቴ ውስጥ አሉ፣ መኖርም አለባቸው። ለምን በጸጋው ነው እግዚአብሔር የሚያስራምደኝና ያ ፈተና የምናልፍበት ወጣት አሁን ሲያልፍበት በጌታ ያለው ወጣት ሲያልፍ የሚያስችለው ጸጋ ክርስቶስ ኢየሱስ ይሰጠዋል። ስለዚህ ሲያጠናም ከሌላው በላይ ነው የሚያጠናው። እነኛ ነገሮች obstacle አይሆኑበትም። እግዚአብሔር እንደው መጽሐፍ ቅዱስ ላይ እኮ እግዚአብሔር እኮ ስራን እንትን ባይል አዳምን እኮ ተንከባከብ አይለውም ነበር። ገነትን ተንከባከብ የሚለውን እኮ እግዚአብሔር ነው የሰጠው። ተንከባከብ ማለት እኮ ተንከባከብ ከተባለ ተኝታ አትንከባከብም። እኔ እርግጠኛ ነኝ።
ትጋት ይጠይቃል።
ትጋት ይጠይቃል። እንስሳት ነበሩ፣ እንስሳቶችን ስም ይሰጥ ነበር ይላል መጽሐፍ ቅዱስ አይደል? ስማቸውን ሲሰጥ ተኝቶ ነው የሚሰጠው። እሷ ትመጣና በአጠገቡ ቆማ እንደዚህ አንቺ ትንሽ እያለ አይደለም። ባሉበት ቦታ አለ፣ እነሱ ጋር እየሄደ የሆነ እንትኑ አለ።
አለ።
ያ ክርስቲያንም ጋር ይኖራል። ክርስቲያን ምንም አይነት compromise ማድረግ የለበትም።
በጣም አዎ፣ ግንዛቤ ላይም አሁን ቅድም እንዳልኩ ከፋፍሎ የማየት አለ። ይሄኛው መንፈሳዊ፣ ይሄኛው እንደዚህ፣ ይሄ church ቸርቹ መንፈሳዊ፣ ውጪ ውጪው እንትን፣ ግን ህይወት አንድ ነው እኮ። ሁሉም መንፈሳዊ ነው።
ህይወት አንድ ነው።
ሁሉም እኮ ለጌታ ክብር የምትኖረው ነው ዶክተር።
ጌታ ክብር ነው። ለምን አሁን አንድ ክርስቲያን አንደኛ ክፍል ቢወጣ ምንድን ነው? ምን ማለት ነው? በጌታ ያለ ሰው አንደኛ ወጣ ማለት እኮ ጌታን እዛ ጋር አስከበረ ማለት ነው።
ማለት ነው።
አዎ፣ እኔ እንደውም ትልቁ influential እዚህ ጋር ልንገርህ፣ አይኔንም እንኳን ወደ ጴንጤ የሚባለው የጣልኩት አራተኛ ክፍል ምንድን ነው አራተኛ first year ተማሪ ሆኜ dorm አብረን የነበርነው ልጅ ለመጀመሪያ ጊዜ ጎበዝ ጴንጤ ሳይ በ4 ኪሎ ሰቃይ የነበረ የ medical እንትን ተማሪ ነበረ። በኋላ ጎንደር ነው የሄደው ያ ልጅ ጓደኛዬና የደብረ ዘይት ልጅ ነው። ከልጅነቱ ጀምሮ በክርስትና ያደገ ነው። ለመጀመሪያ ጊዜ ያየሁት እሱ ነው ከፍተኛ ነጥብ የሚያመጣና ሲናገር እንኳን ወንጌል መስማት የጀመርኩት ያንን ልጅ ነው። አየህ፣ ያችን እንትን ባያሳየኝ ኖሮ ወንጌል እንዴት አድርጌ እሰማለሁ እኔ ከሱ?
እውነት ነው። እድሉ እስካለ ድረስ የመማር እድሉ፣ የመስራት እድሉ። አሁን ምን እቸገራለሁ ዶክተር፣ አንዳንዴ እዚህ ወጣቶች ስራ ምናምንም ስታደርግ ከትልቁ ያስቡታል እና በቃ የንጉስ ልጅ ነኝ እኔ፣ እንትኑ እንዴት እነካለሁ፣ በሬ ድረስ ነው መጥቶ የሚንኳኳው። በቃ እንደው አንዳንዴ ግረፍ ግረፍ ያሰኙኛል እዚህ እኔ ጋር ያሉ ወጣቶች እና ትጋት ይጠይቃል መቼም።
ትክክል ትክክል ትክክል
አንተም አሁን ከዛ እዚህ ደረጃ ላይ ተኝተህ ተከናንበህ አይደለም።
በተአምር
ጥናቶች አሉ፣ research ኦቹ አሉ፣ publish የተደረጉት ጆርናሎቹ አሉ። ሁሉ መስመር ይመስለኛል ከዚህ እዛ የሚያመጣ።
Exactly። እግዚአብሔር ሰው አንድ እግዚአብሔርን ሲጠይቅ ለማንኛውም ስራ passion ን ነው መጠየቅ ያለበት። ንግድ ምግብ ቤት መክፈት ከፈለግ passion ኑን ስጠኝ ነው እግዚአብሔር የምትለው። Passion ኑን ለዛ ይሰጥሃል። ያ ልታከናውን የፈለግከው ነገር ብዙ ዋጋ ያስከፍላል። ያ የምትከፍለው ዋጋ ውስጥ የተቀበረው passion እንድታልፈው ያደርግሃል። ይሄ በዚህ መልኩ ነው እግዚአብሔር የሚሰራውና እንጂ ዝም ብለህ ተቀምጠህ እግዚአብሔር ያመጣል እያልክ ራስን ማታ እግዚአብሔርን መፈታተን ነው።
እውነት ነው።
አዎ። በኋላ ትጠፋለህ እግዚአብሔር ቤት። እንደውም እግዚአብሔር ሰርተህ ብላ ብሎ አንተ ቁጭ ብለህ ልብላ ካልክ እግዚአብሔር ላይ ታማርራለህ።
መልሰህ ማሳበብ ደግሞ ይመጣል። በጣም ነው የማመሰግነው ዶክተር። እንደው አሁን ከመነሻ አሁን ከደረስክበት አንጻር እንደው ስለ አንዳንድ ቃላት ወይ ስለ አንዳንድ concept ኦች ብታነሳ ከህይወትህ አንጻር ደስ ይለኛል። ጽናት፣
Okay።
ትጋት፣ አሁን አንዳንዶቹን እያነሳን የነበረው ተስፋ በማይደረግበት situation ውስጥ ተስፋ ማድረግ፣ ተስፋ አለመቁረጥ፣ እነዚህን ከህይወትህ ከመነሻ አሁን ከደረስክበት ከእግዚአብሔር እርዳታ ጋር አያይዘህ ጥቂት ነገር ብትመክረን።
ተስፋን አደረገ ነው የሚለው መጽሐፍ ቅዱስ። አለመቁረጥ። Okay እሺ። እንግዲህ እነኚህ ሶስት ነገሮች የክርስትና አንድ በክርስቶስ የዳነ ሰው ውስጡ ያሉ ነገሮች ናቸው። እግዚአብሔር በክርስቶስ ድነህ ስትኖር እነኚህን አሟልተህ ነው የምትኖረው። ተስፋ የሚለው አሁን በተስፋ ነው እኛ ወደ ክርስቶስ እንደምንሄድ ውስጣችን የሚነግረን የእግዚአብሔር መንፈስ ያረጋግጥልንና ተስፋ ደግሞ አለን ወደዛ እንሄዳለን ብለን። በምድራዊ ነገርም ላይ ስታይ ወይም ደግሞ ስኬት ላይ ስታይ አንድ ሰው passion ኑን ያህል መጀመሪያ passion ማየትም መልካም ነው። እግዚአብሔርን passion ን መጠየቅ መልካም ነው። ምክንያቱም ባልተሰጠህ በር ላይ ስትታገል መገኘትም ትላላጣለህ። በኋላ ደግሞ እግዚአብሔርንም ታማርራለህ። ስለዚህ passion ህን ያንን ልትሆን የፈለግከውን ነጋዴ ከሆንክ በትምህርት መታገል የለብህም። ውስጥ ያ የሞላ ከሆነ ገባ እና ያንን ነገር ለመፈጸም ደግሞ ዋጋ ያስከፍላል። እዛ ጋር ደግሞ እንደምትደርስ ተስፋ ኖሮ ምንም ነገር እንትን ሳትቆርጥ፣ ተስፋ ሳትቆርጥ፣ በነገሮች discourage ሳትሆን ጠንክረህ እግዚአብሔርን እየለመንክ፣ እዚህ ጋር እግዚአብሔር እርዳታ ዘውትር መኖር አለበት። ሰው እግዚአብሔር ካልረዳው የትም አይደርስም። ይህንን አምናለሁ። ስላወቅ no፣ እኔ ሰው ስላወቀ የትም አይደርስም። ስላወቀ በግልጽ ልንገርህ፣ አሜሪካን ሀገር ስትኖር በችሎታ የትም አትደርስም። Connection ነው። ሰው ከሰዎች ጋር connect መደራረግህ ነው። አስተማሪ እንኳን ልሆን ብትል አሜሪካን ሀገር ዩኒቨርሲቲ አታገኝም ስራ፣ በ connection ነው። ተመርቀህ እንኳን እዛ አሜሪካን ሀገር ራሱ PhD ይዘህ ስራ ላታገኝ ትችላለህ፣ connection ከሌለ። ያን connection ከሰዎች ጋር connect እንድታደርግ በር እንኳን የሚከፍትልህ እግዚአብሔር ነው። ከሰዎች ጋር በር የሚከፍትልህና ጥረት ታደርጋለህ እግዚአብሔርን እየለመንክ። ያን እኔ ድሮ ወደ ጀርመን ሀገር apply ሳደርግ እቺ example ልስጥ። ቀንና ሌሊት ጉግል ላይ ነው ያለሁት። ዝም ብዬ ጉግል እያደረግኩ ጽፋለሁ። አንድ ኢሜል ጽፌ ለሁሉ ልካለሁ። አንዳንዱ ቦታ ሆስፒታል ነው እንዴ፣ እኛ astronomy አናስተምርም this is hospital ይሉኛል። ዝም ብዬ ብቻ ኢሜል ይገኝ እዚህ apply ምናምን አርግ ይላል። ዝም ብዬ ነው apply የማደርገው ተስፋ ሳልቆርጥ። አብዛኞቹ አይመልሱልኝም። አለመመለሳቸውን አይቼ በቃ አይመልሱም፣ ስለዚህ ልቅር እያላቅም አሁንም still hope አደርጋለሁ አንድ ቀን ይሆናል እያልኩ እና እያልኩ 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 ብዙ ሺህ ብዙ ስፍር ቁጥሩን አላውቅም ኢሜሎችን ልክ ያለውና መጨረሻ ላይ ተስፋ ሳልቆርጥ ተሳካ። ስለዚህ የሰው ልጅ ተስፋ መቁረጥ የለበትም። በማንኛውም ነገር hope ያደርጋል። እግዚአብሔርን ግን በዛ ላይ መጠየቅ አለበት።
እሱ እርዳታ።
እግዚአብሔርን መጠየቅ አለበት። ፍቃድ ነው ወይ? አንዳንዴ በብዛት ለምን አንዳንዴ እንደውም እግዚአብሔር ፍቃድ ካልሆነ አንድ ነገር ቢመጣም አይጠቅምም። እግዚአብሔር ፍቃድን በዛ ነገር ላይ መጠየቅ አለብን እላለሁ።
ይህን ደግሞ ከአንተ መስማት እንዲህ የበለጠ እንትን ያደርጋል። ጌታ ኢየሱስ ይባርክ ዶክተር።
አሜን።
እንግዲህ ይህን እንደ መግቢያ ከያዝን ወደ ዋና ነገራችን ጠጋ እያልን ነው።
Okay.
ዶክተር፣ ሳይንስና ክርስትና ወይ ሳይንስና መጽሐፍ ቅዱስ ምንና ምን ናቸው? ፍጹም የተጣሉ ተቃራኒዎች፣ አንዱ ከአንዱ ጋር ተመጋጋቢዎች ተደጋግፈው የሚሄዱ ወይስ እስከተወሰነ ድረስ እየተደጋገፉ መጥተው የሆነ ቦታ ላይ ደግሞ ተጣልተው የሚለያዩ ናቸው? ምንና ምን ናቸው?
Okay. መጀመሪያ የሁለቱም boundary መለየት አለብን። ሳይንስ ተፈጥሮን የሚያጠና መሳሪያ ነው ልበለው። ተፈጥሮን የሚያጠና መሳሪያ ነው። የተፈጠረ ነገርን የምናየውም ይሁን የማናያቸውን ነገሮች ማናያቸው አሉ። ለምሳሌ electrons፣ proton የምንላቸው እነኚህ elementary particle በአይናችን አናያቸው። ስለ ንፋስ እናጠናለን፣ ንፋስን በአይናችን አላየንም። Radiation እናጠናለን፣ radiation ን በአይናችን አላየንም። እና ግን የሚታየውንም የማይታየውንም ተፈጥሮን የሚያጠና መሳሪያ ነው። በምን አይነት መንገድ ነው የሚያጠናው የሚለው scientific method ይባላል። ታያለህ፣ data ትሰበስባለህ፣ data ታመሳክራለህ። መጀመሪያ hypothesis ታወጣለህ፣ ምልከታ ታደርጋለህ። ምልከታ አድርገህ data ትሰበስባለህ። የሰበሰብከውን data ታመሳክርና ያመሳከርከው data ከ hypothesis ጋር ከሄደ ያ ወደ scientific principle እና ወደ scientific እንትን ህጎች ያድጋል። ካልሆነ ደግሞ ወይ ምንድነው hypothesis ን ትቀይርና አሁንም data እየፈለክለት ትቀጥላለህ። Cycle recycle እስኪያደርግ ነው fit እስኪያደርግ ድረስ ይህንን መንገድ ነው የሚጠቀመው ሳይንስ። እምነት ደግሞ ስትመለከት ዕብራውያን 11 ላይ መጽሐፍ ቅዱስ ይናገራል። የማይታይን ነገር ነው፣ ጭራሽ ምንም የማይታይን ነገር ነው የምታምነው። ምንም በቃ የሌለን ነገር data አሰበስብለትም፣ ለዛ ለሌለ ነገር data አሰበስብም፣ scientific method ን አትጠቀምም ያንን ለማድረግ። እና እነኚህ ሁለት ነገሮች እንግዲህ አራት አይነት እንትኖች አሉ። እነኚህ ነገሮች መናገር አለብን። የሁለቱ አሰራር እንደዚህ ከሆነ፣ የሁለቱ definition እንደዚህ ከሆነ፣ አንዳንዶች ሳይንስና እምነት totally ይቃረናሉ ይላሉ። Totally ይቃረናሉ። ምንድነው ይለዋል? መጽሐፍ ቅዱስ ላይ ያሉትን ምሳሌዎች ነው የሚወስዱት። እኔም ለምሳሌ ድሮ atheist በነበርኩበት ሰዓት መጽሐፍ ቅዱስና እምነት totally no፣ ሳይንስና እምነት totally ይጣላሉ ከሚሉት ሰው ነበርኩ። ምንድነው as evidence የምወስደው? መጽሐፍ ቅዱስ ምድር ጠፍጣፋ ናት ስለሚል ምድር ደግሞ ክብ ናት። ስለዚህ መጽሐፍ ቅዱስና ሳይንስ ተቃራኒ ናቸው። መጽሐፍ ቅዱስን ወደ ጌታ ከመጣው በኋላ በማንኛውም መልኩ እኔ ቅድምም ነግሬሃለሁ። አሁንም በሁለተኛውም ጊዜ ወደ ጌታ ስመጣ ፍጹም የዚህ ጋር አንድ ነገር መናገር አለብኝ። ያኛውን እንዳረሳ አሁን የኛ ትዝ ስላለኝ ነው።
አስይዝሃለሁ።
እሺ። እኔ ወደ ጌታ አሁንም ሁለተኛው ጊዜም ወደ ጌታ ስመጣ አሁንም ሱስ ነው ያመጣኝ፣ የጌታ ፍቅር አይደለም። አልዋሽም።
የዛ ሽሽት።
አዎ፣ የዛ ሽሽት ነው ያመጣኝ። አሁን ብዙ ጊዜ ሰዎች አንድ ሰው ሲያገለግል አሜሪካን ሀገር መጥቶ ነው፣ እዚህ ከኢትዮጵያ ሄዶ በጣም ወዶ ፓስተር ነው እና መድረክ ላይ ያገለግላል እና ባካችሁ በሱስ ወደ ጌታ መጣው አትበሉ፣ ሰው ለሚስቱም ብሎ ሱስ ይተዋል አለ። መጨረሻ አዘንኩ። ሲወርድ ጠብቄ ነገርኩት። No, no, no፣ እኔ እንኳን ለሚስቴ ለማንም አልመጣም አልኩ። ለማንም ለማንም አልመጣም በሱስ። እኔ እናቴ ሲጋራ ትገዛልኝ ነበር። አንድ ሰው በእነኛ ሱስ በነበርኩበት ወቅት ማንንም ተደብቄ አላውቅም። ማንንም፣ ትልቅ ሰው ትንሽ ሰው ለእኔ በቃ ያንን የማደርገውን ነገር አምኜበት ስለማደርግ ማንም ፊት ነው የማደርገው። መፈራው ሰው የለም። ስለዚህ እኔ ወደ ጌታ የመጣሁት እነኛ ናቸው። በኋላ እየቆየው ስመጣና እንትን ስል የጌታ ፍቅር እየገባኝ መጣና ወደ ጌታ መጣውና ይሄ ያለ ብዙ ጊዜ ሰዎችም ይህንንም ስህተት ይሰራሉ። ክርስቶስ ኢየሱስ በውሃ ላይ ሄደ የሚለውን ጥቅስ ሰው አንብቦልኝ የሳቅኩትን ሳቅ ልነግርህ አልችልም። የበላም አህያ እሱንማ የነገረኝን ወንድም ሰድቤዋለሁ። አንተ ራሷ ከአህያዋ አትሻልም። መጽሐፍ ቅዱስ የተደረጉ ተአምራት በጠቅላላ against scientifically explained አይደሉም። የተፈጥሮ ሕግ ባለቤት እግዚአብሔር ነው። እንግዲህ ይሄ የተፈጥሮ ሕግ ባለቤት የሆነ እግዚአብሔር አህያዋ ስትናገር አህያ አትናገርም የሚለው የተፈጥሮ ሕግ ጋር ነው። አህያዋ ተናገረች። የተፈጥሮ ባለቤት እግዚአብሔር ስለሆነ ያንን ሕግ tune ማድረግ ይችላል።
ያለም ምናምንቴ አይስበኝም፣ ከቶ አያምረኝም። የሚያብረቀርቀው አይገዛኝም፣ ከቶ አያታለኝም። በሚያልፈው በሚጠፋው አልማልልም፣ ከቶ አልጎመጅም። ሐሳቤ ተወርሷል ባንተ በኢየሱስ። ነፍሴን የሚያረካት ፍቅር ነው በፊት መፍሰስ። እወድሃለሁ ከውስጤ ከአንጀቴ፣ አንተ ብቻ እኮ ነህ የሞላኸው ቤቴ ብዬ ብዬ አልጠግብ ስላንተ ባወራ። የሕይወት ውሃ ነህ፣ የሕይወት እንጀራ። እራብሃለሁ፣ እራብሃለሁ ጌታ መድኃኒቴ፣ አንተን እሻለሁ፣ እጠማሃለሁ፣ እጠማሃለሁ ኢየሱስ መድኃኒቴ፣ አንተን እሻለሁ። የጸዳለ ብርሃን ሚናፈቀው ክብር፣ የልቤ ተማጥኖ እንዳየው ያን ፊትህን፣ መጠየቅ ያለኝ ከእጅህ እንድቀበል፣ ግን እንዲያው ዝም ብዬ ከእግርህ ስር ቁጭ ልበል። ገና በማለዳ ወደ አንተ ሮጣለሁ፣ የመንፈስ እሳት ሕይወትን ያግለው፣ ልማር እሻለሁ እንዳውቅ አጥብቄ፣ ከሕልውናህ ጋር ልቅር ተጣብቄ። ፈልግሃለሁ፣ ፈልግሃለሁ እስካገኝ ድረስ እጣደፋለሁ፣ እጠማሃለሁ፣ እጠማሃለሁ ጌታ መድኃኒቴ፣ አንተን እሻለሁ። ክብሬ ነህ አዶናይ፣ ቀኔን ምታፈካ፣ የምትሰጠው ደስታ በምንም አይተካ። አብሮነት እኮ ነው ሕይወቴን ያጣመ፣ ዛሬም ልቤ አንተን፣ አንተን ብቻ አለመ። ገና በማለዳ ወደ አንተ ሮጣለሁ፣ የመንፈስህ እሳት ሕይወቴን ያንድደው፣ ልማር እሻለሁ እንዳውቅ አጥብቄ፣ ከሕልውናህ ጋር ልቅር ተጣብቄ። እወድሃለሁ ከውስጤ ከአንጀቴ፣ አንተ ብቻ እኮ ነህ የሞላኸው ቤቴ ብዬ ብዬ አልጠግብ ስላንተ ባወራ፣ የሕይወት ውሃ ነህ የሕይወት እንጀራ። እራብሃለሁ፣ እራብሃለሁ ጌታ መድኃኒቴ፣ አንተን እሻለሁ፣ እጠማሃለሁ፣ እጠማሃለሁ ኢየሱስ መድኃኒቴ፣ አንተን እሻለሁ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።